በአትኩሮት እየተከታተላችሁ ትምህርታቸውን እንድትወስዱልኝ አደራ እላለሁ። ሼክ ዶክተር መሐመድ ሐሚዲን የአሱና ማዕሀድ ኢስላማዊ ኮሌጅ በእሳቸው መሪነት እየተመራ ያለ ማን ይተካቸው የሚል በቅርብ ጊዜ ሁላችን በ social media የተሳተፍንበት ፕሮግራም፣ ማን ይተካቸው ዓሊሞቻችንን የሚል ፕሮግራም በእሳቸው እየተሰራ ያለ። ሲቀጥል ብዙ ማዕረጋቸውን መጥቀስ እፈልግ ነበር። ከሰዓት አንጻር ግን እንዲትረዱኝ እፈልጋለሁ። ሁላችሁም ሼኻችን በመምጣታቸው በጣም ደስ ብሎናል። በቀጣይም እንድናገኛቸው ቃል እየገቡ የዛሬውን ፕሮግራማችንን ኢንሻአላህ እንዲያስተላልፉልን ወደ መድረክ እጋብዛለሁ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. أما بعد، እንግዲህ እስካሁን ሼኻችን ሲያቀርቡት የቆዩትን አይታችኋል። ሕያው የሆነ የታሪክ ተሞክሮ ያነሱበት ምክንያት እኔ እንደምገምተው የድሮ የሰለፎች ሲባል እነሱማ ሰለፍ ሳሊሕ ናቸው፣ እዛ ላይ ተሰቅሎ እንደው ዝም ብሎ ከንፈር ለመምጠጥ እንጂ ማይቻል አድርገን እንዳናስብ እኛም ማድረግ እንደምንችል የሚያሳይ ተሞክሮ ነው። ማንም ሰው ሂማ ካለው፣ አንድ ነገር ለማሳካት ቁርጠኝነት ካለውና ከጣረ የአላህ ተውፊቅ ሲጨመር ይሳካል። ስለዚህ የአዋቂዎች ሀገር፣ የእውቀት ሀገር የነበረ ነው። ከብዙ የወሎ አቅጣጫ ዒልም የሚፈልጉ ሰዎች ቃሉ መሄድ ዩኒቨርሲቲ እንደመግባት ተደርጎ ይታሰባል። ያ ታሪክ በእርግጥ አሁንም ጠፍቷል ማለት አይደለም። አንድ ቀን እንዳጋጣሚ በኮምቦልቻ ዙሪያ ዘወርወር እያልኩ እያየሁ ነበርና አንድ ቦታ ገባ ስል ፊቅህ ሻፊዕያ የሚያቀሩ ትልቅ ሸህ ገጠመኝ። ፈትሑል ጀዋድ እያቀሩ ነው። እዚሁ አካባቢ ነው፣ የምታውቁት ነው። ሸርዋኒ የሚባል የሚንሃጅ ሐሺያ አለ፣ አብዱልሐሚድ ሸርዋኒ። እሱን ፈልጌ ነበር ሲሉኝ ቤቴ ተገዝቶ ተቀምጦ 10 ዓመት ዝም ብሎ መደርደሪያ ላይ የነበረ ስለነበረ አቦ የኔን ሰጥቼዎታለሁ አልኳቸው። ትልቅ ነገር ነው ለሳቸው። እና ትንሽ ፈቅ ስል ደግሞ አምስት ወንድማማቾች አንድ ቦታ ላይ ሲያቀሩ አንዱ አመጣ፣ አንዱ ሼክ፣ አንዱ ምን ሆኖ ደግሞ አየሁኝ። ስምስሙን አልጠቅስላችሁም ታውቁታላችሁ ብዬ ነው። እንዲህ ወደ ሌላው አቅጣጫ ሲሄድም እንደዚሁ አለ። አራት ቦታ ዘየርኩኝ፣ አራቱም ቦታ ላይ ዒልም አየሁ በአንድ ቀን ማለት ነው። ከተማ ያላችሁት ግን ቁብ የላችሁም እንዲህ አይነት ነገር መኖሩን አይደል? ዙሪያችሁ ዑለማዎች እንዳሉ ዒልም እየተቀራ እንደሆነ ትኩረት አይሰጠውም። ዲን አልኢስላምን ደግሞ ያስጠበቀው ይሄ ነው። ወሎ እያንዳንዱ ተራራ እያንዳንዷ ሜዳ እነ ሸገሌ እዚህ ነበሩ፣ እነ ሸገሌ እዚህ አቅርተዋል የሚል ታሪክ የሌላት የለችም። በጊዜ ብዛት እየተረሳ የዒልሙ ቦታ ወደ ጎበደንነትም የተቀየረ ይኖራል አይደል? እንግዲህ የሚተካው ሰውዬ አባትየው መከራውን አይቶ ነው ሼኽ የሆነው። ልጅየው ደግሞ በአባቱ ስም ስለሚከበር ለምን ይለፋል? የባብ ልጅ ባብ ነው፣ የዘንዶ ልጅ ዘንዶ ይላል የወሎ ሰው። አባባሉ ትክክል ነው፣ ግን ሰው ላይ አይሰራም። ይሄ የዓሊም ልጅ ዓሊም ነው ማለት አይቻልም አይደል? አይወረስማ። ሰው ልጅ ሰው ነው ልትል ትችላለህ፣ ዝም ብሎ physical አፈጣጠሩን ለማውራት ከሆነ ማለት ነው። ከዛ ባሻገር ግን القيم العلمية ውስጥ ያለው ዋጋ ያለው ነገር በአባት አይወረስም። የዋሁ ህዝብ የሸኾቹ ልጅ ብሎ ሸኾቹ ነው ብሎ ስለሚያከብረው ቁጭ ይላል። ከዛ በኋላ አረንጓዴዋን ቀመስ ቀመስ ካደረገ ደግሞ ላይ እወጣለሁ ብሎ ያስባል እኮ። እንኳን እዚህ መንደር ቀርቶ ማለት ነው። በዛ ጉሩር ውስጥ ይገባል። በጊዜ ብዛት ወደ ጎበደንነት ይቀየራል። የአያቱ ኪታብ በእጅ የተጻፈው ጥቀርሻ ወርሶት ምስጥ በልቶት ስንቱን ላውራቸው እንደዛ ሆኖ ይቀራል። ይሄ በጊዜ ብዛት ወልዒያዙ ቢላህ ከመንገድ ወደ መውጣትም ሊዳርግ ይችላል። ሀገራችን ላይ ሙሉ ለሙሉ ሙስሊም የነበሩ የሙስሊም መንግስት የነበራቸው ህዝቦች ወደ ጴንጤነት የተቀየሩ አሉ። ሀዲያን ህዝብ ታሪክ ታውቃላችሁ። ያን ታሪክ ባነበብኩ ቁጥር እርር ይላል ውስጤ። ታሪክ ጎረጉራለሁ ትንሽ ትንሽ ያማል። ሰበቡ ምንድነው? ባጭሩ ጃህል ተስፋፋ፣ እውቀት ጠፋ። ይኸው ነው። አንቢያዎች ሁሉ እኮ ሪሳላቸው የሚጠፋው የመጀመሪያው ትውልድ ይሄዳል፣ ቀጣዩ ትውልድ ዝም ብሎ እንዲሁ እንደ ነገሩ ይሆናል። ሶስተኛው ትውልድ ደግሞ ቀስ በቀስ ወደ ጣዖታዊነት ይቀየራል። ሌላ ነብይ ሲመጣ እንደገና አዲስ መከራ፣ ያለፈው ነብይ መከራ አይቶ ለፍቶ ጥሮ ወርዶ ያስተካከለውን ነገር ጀህል የወረውና ሸይጣን ይማርከዋል፣ ይበላሻል። እኛም እኔ አዲስ አበባ ላይ ይቅርታችን ልናገራት ወደ 30 ዓመት ገደማ እያስተማርኩ ነው ያለሁት። መስጂድ ውስጥ ቁጭ እላለሁ። የወሎ ሰው ብዙ አላይም ከደረሳ በስተቀር። እንዲሁ መስጂድ ላይ አለቃ ከቦ የሚጠቀመው ጉራጌው፣ ስልጤው ምናምኑ ነው። ሳይኖር ቀርቶ አይደለም፣ ሞልቷል። ዝም ብሎ ብቻ አጉል ትቢት አለን እኛ። እኔም ወሎዬ ነኝ፣ አብሽሩ፣ እያሞኋቸው አይደለም። ምንድን ዒልሙ ከኛ ከራማው ተኛ ዝናውን ያወራል። እሺ አባቶችህ እንዲህ ነበሩ፣ አዎ ሰደቅተ፣ ግን አንተ ያን አትመስልም እኮ። لئن فخرت بآباء ذوي شرف فقد صدقت ولكن بئس ما ولدوا። ልጅ አልወጣላቸውም ማለት ነው። ይሄ ታሪክ ሊታደስ ይገባል። ይሄ ስለጨነቀን ነው ማን ይተካቸው ያልነው እኛ። ማን ይተካቸው? እስቲ እናንተ ማን ይተካቸው ትላላችሁ? ለመተካት ዝግጁ ናችሁ? ኢንሻአላህ ብቻ አይደለም፣ በጣም ትግል የሚጠይቅ ነገር ነው። ኢንሻአላህ መነሻው ነው። በእርግጥ ከልብ ከሆነ ኢንሻአላህ ሳይባልም አይሰራም። ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله። ግን ዓዚማ ያስፈልጋል። አንዳንዴ አረቦች ብዙ ጊዜ ማድረግ ሳይፈልጉ ነው ኢንሻአላህ የሚሉት። ኢንሻአላህ ኢንሻአላህ ادعو الله ይልሃል። ይሄ እንግዲህ ሊያደርግ አልፈለገም ማለት ነው። እንደዛ ሳይሆን ከልብ ተነስቶ ስራ የሚሰራ ያስፈልጋል። የሚተካቸው እየጠፋ ዒልም እየመነመነ፣ በእርግጥ ሃይማኖተኝነት ከፊቱ የበለጠ አሁን ሰፍቷል። ተደዩን ብዙ ሰጋጅ አለ ለማለት ፈልጌ ነው። ብዙ መስጂዶችም አሉ። ግን ተደዩን በዒልም ካልተደገፈ በአንድ ቀን ጀንበር የሚቀየር ነገር ነው። ለዚህ ነው ወጣቱን ደግሞ እንዳላስቀይም እንጂ አንድ ቀን የሆነ አቋም ላይ ታገኘዋለህ፣ በማግስቱ ተቃራኒው corner ላይ ቆሞ ታገኘዋለህ። يتلون تلون الحرباء እንደ እስስት መልኩ ሲቀያየር ታያለህ። ለምን? ረግጦ የቆመበት ነገር ስለሌለው፣ رسوخ في العلم ስለሌለ ነው፣ እውቀት ስለሌለ ነው። ይሄ እውነተኛ ችግር ነው።
አሁን ያለንበት ማለት ነው። ከዚህ ለመውጣት ጠበቅ አርጎ መታጠቅ፣ ጠንከር ብሎ መልፋት፣ አዋቂዎች ስር በርከክ ማለት ይፈልጋል። ቲፎዞ ማብዛት ከሆነ ቀላል ነው። ዛሬ social media ላይ ታያላችሁ አይደል? በጣም ብዙ followers ያላቸው ሰዎች እነማን ናቸው? ዝም ብሎ አሉባልታውን ትርኪ ብርኪውን የሚያወሩት ሰዎች እኮ ናቸው። በተለይ ኺላፍ ያለባት ከሆነ አጀብ አለ። ጠንከር ያለ ዒልም የሚያቀርቡ ሰዎች ተከታዮቻቸው ትንሽ ናቸው። ጋያው አጀባ ከሆነ ነገሩ ይበላሻል። መጀመሪያ ራስን ማዳን ነው መሆን ያለበት። ዒልም ስንቀራ እኛ እንጠቀምበታለን ነው። ለሰው መትረፍ ቀጥሎ ያለ ነገር ነው። ስለዚህ የቃሉን ታሪክ በነበረው መልኩ በነበረውም እኮ ያንሰናል አይደል? ሼህ ቅድም ጠቅሰዋል እኮ እነ ሼህ ገሌን ታህል ነው የምፈልገው ሲሏቸው እነሱ ደግሞ አለፍኳቸው አሉ። ያሉበት ምክንያት ቢኖርም ማለት ነው መጨረሻ አልነበረም ማለት ነው ያ ነገር። ዒልም አለ፣ ፉቃሃዎች አሉ፣ ሙፈሲሮች አሉ፣ አሁን እናውቃለን፣ ናሕዊዮች አሉ፣ የተለያየ ነገር አለ። ግን እነሱም ቢሆኑ የእውቀት ጣሪያ ላይ አልነበሩም፣ ጥግ ላይ አልነበሩም ያሉት። ያውም ከጠፋሳ የተሻለ ነገር ማድረግ ሲገባል የሚቆጭ ብዙ ነገር ነው ያለው። የሚቆጨንን ውስጥ ውስጣችን እናውራ አይደል ዛሬ። ይሄ አሁን ባላገሩ የምንለው ገበሬው በጣም ያሳዝነኛል። እኔ እዛ ውስጥ ተወልጄ ስላደግኩኝ ከየት ሀገር እንደመጣ የማያውቀውን ደረሳ አቅፎ ቆሎውን ዳቦውን አካፍሎ ዱዓ ያረጉልኛል ብሎ ሌላ ምንም ገንዘቡ አይፈለግ፣ አረሙና እርሻ ላይ አያግዘው፣ ዝምድና የለው፣ ምንም የለው ማለት እንደዛ አድርጎ አብሮ ይለፋል። ግፋ ቢል ቁርስ ከበላም በኋላ ሰለዋት ብለን ዱዓ አድርገን ከመውጣት ባሻገር ስገድና ጾም እንኳን የሚለው አልነበረም። እሱ ዲኑን ጠብቋል፣ ቃልቻው ዲኑን በድሏል ማለት ነው። ይሄ ለምን እንደሚቀራም ዓላማውን ይረሳል። አንዳንዴ ለምን ወጣ፣ ለምን ለፋ፣ ለምን ነው እየተራበ የሚቀራው? አንድ ደረሳ አሁን ደሴ ነው ያለው፣ ነጋዴ ሆኗል። አብረን ናሕው እንቀራ ነበር እና ቀላቢዎች የሚባሉ አሉ። በቦረና አካባቢ ይቀልባሉ። ደረሳ ቤት ውስጥ አስገብተው ኸልዋ ሰርተውለት ነው የሚቀልቡት። እንግዳ ሲኖረው እንግዳ ይዞ ይሄዳል። ልክ እንደ ቤቱ እንግድነት ይዞኝ ሄደ። እሱ ቀላቢ ያላቸውን አቀረቡ። በላን ጠጣን። ያው ማድረግ የምንችለው ሰለዋት ማለት ነው አደረግ አል። ከዛ በኋላ ዱዓ አደራረግን። ደረሳው ትንሽ ያለ ያለ ነበርና ሰላት ስገድ ብሎ አባብሎት ሰላት አስጀምሮታል ሰውየውን። ሶላት ስለጀመረ ቃልቻ የሆነ መሰለው። ምክንያቱም ቃልቻም ያው መስገድ ነው፣ ሌላ ምን ያመጣል? ስንወጣ በር ላይ ሸሁ አላቸው። አቤት፣ ይህንን ማሳረፊያውንም አስተምሩኝ አላቸው። ሶላቷን ብቻ ሳይሆን ሶለዋቷንም ማለት ነው ሲላቸው፣ አዎ አዎ አስተምሮሃለሁ እንጂ ከብቱን ቢላ ቀንድ ያለው አንቱን አደለ አለው። ዙልም ያ አኺ፣ ሰውየው አንተ የምትሰራውን የዲን ስራ ለእኔም አስተምረኝ ነው ያለው። هذا مبلغ علمه የደረሰበት ይሄ ነው። እኔ እንደ ክፉ ነገር አላየሁትም። እኛ ጽድቅ ነው ብለን አይደል ይሄን ሰለዋት እያልን ያለ ነው። ታዲያ እሱ መጽደቅ አይፈልግም? አስተምረኝ አለ እና ሐቅ አለው ይሄ ህብረተሰብ በእኛ ላይ። እስቲ ከሸኾቹ ልጀምርና ማለት ነው ያልተከፈለ ዕዳ አለ፣ ዳዕዋ አላደረግንለትም።
እዛ ማን የተካቸውም ላይ እያልኩ ነበር እኔ። የአባት ዕዳ አለብን ያልከፈልነው ገና በውርስ የመጣልን ከዳና ከአና እያልኩኝ ብያለሁ። የተወረሰው ራሱ ዕዳው አልተከፈለም። እያበሉ እያጠጡ እነዚህ ባላገሮች፣ ሸኽየውም ራሱ እኮ ቂራት ሲቀራ ኑሮ ማረፊያ አጥቶ የአካባቢው ሰው ተለምኖ መሬታቸውን ቆርሰው ሰጥተው ልጃቸውን ድረው እርሻውን አርሰው ነው አገር ያስለመዱት ሸኽየው ነው። ደረሳውንም እየተንከባከቡ ሰደቃ ብለው ካረዱ ለስላሳዋን ለሱ ነው የሚሰጡት። ፍርምባዋን ለምን ስሟን አንጠራት? ይሄ ባለውለታ የሆነ ህዝብ ዲኑን ይወዳል። የሚያውቀው ይሄን ያህል ስለሆነ ነው። እኛም የነገርነው ይሄንን ነው። ሸኾቹም ስገድ ጹም ከማለት የበለጠ ከራማቸውን ነው የነገሩት። ይቅርታ አድርጉልኝ። ሙሰላ አንጥፎ ባህር ሲሻገሩ በሰማይ ላይ ሲበሩ ምናምን ነው የነገሩት እንጂ ስራጥ፣ ሒሳብ፣ ሚዛን ብለው አልነገሩትም። የነገሩ ይኖራሉ። ታዕሚም ማድረግ ተገቢ አይደለም። ግዴታቸውን የተወጡ ሰዎች ይኖራሉ። ጎደሎውን ግን ማየት ያስፈልጋል። ተቅሲር አለ፣ እዚህ ላይ ያልተደረገ ነገር አለ። አሁን ይሄ አንድ ዕዳ የሚጠብቀን ዕዳ ነው። ሌላው ያቸውም ደግሞ እየመነመነች ነው። እኔ እንግዲህ በታሪክ ሂደት ላይ የሙተቀዲሞቹና የሙተአኺሮቹ ሂደት አካሄድ በጣም እንደሚለያይ ታዝቤያለሁ። ሼህ መሐመድ ታጁ ረሕመቱላሂ ዐለይሂ ራሳቸው የታሪክ ኪታባቸው ላይ ምን ይላሉ? የድሮ የድሮዎቹ ዑለማዎች ይላሉ እየዞሩም ጭምር ዳዕዋ ያደረጉ ነበር የሐበሻ ዑለማዎች። የአሁን የአሁኖቹ ግን መስጂዳቸው መጥቶ የሚቀራ ብቻ ነው የሚያቀሩት ይላሉ። አሁን እሱም እየመነመነ ነው። የድሮዎቹ ማን ነው ጌታው ሰይድ ገበያ ላይ ቆመው ነበር ዳዕዋ የሚያደርጉት። ሰው የሚገናኘው ገበያ አይደለ? ገበያ ሄደው ዳዕዋ ያደርጋል። እነ ሙጃሂዱ እነዚህ የነበረው ትግላቸው በጣም ለየት ያለ ነው። ባለው ልክ በሚያውቁትና በዘመኑ ተወፍር በሆነው ማዕሉማት ደረጃ በጣም ታጋዮች ነበሩ። በኋላ በኋላ ሰው ወደ ራሱ ነው የዞረው፣ ዝና ወደ መገንባት እንዲሁ ሹህራው ሙቀቱ እያታለለው መጣና ዒልሙ እየመነመነ እየቀነሰ ለዛውም እንደ ፊአትን ካሳ ላ የዲዑ ሀዛ ልዕልሙ ሐታ የኩነ ሲረን የሚል አለ አሰር ቡኻሪ የጠቀሱት። ይሄ ዒልም የሚጠፋው ሚስጥር ሲሆን ነው ማለት ለተወሰኑ ሰዎች ብቻ ሲሆን ነው ማለት ነው። ይሄ ነቅስ አለ። ይሄ ዑለማዎች በተሰባሰቡበት ባወራው ደስ ይለኛል፣ ብዙ የሚቆረቁሩ ነገሮች ስላሉ ማለት ነው። አሁን ደግሞ በወጣቱና በዑለማው መካከል ሰፊ ፈጅዋ ክፍተት እያየን ነው። ወጣቱ እሺ ጥሩ ነው ይሰግዳል፣ የሚሰግዱ ብዙ አለ፣ ማይሰግድም የዛ ነው ያህል ቢሆንም የተወሰነ ቁርአንም ይቀራል፣ ትንሽ ትንሽ መሐፈዝም ተጀምሯል። እንዲሁ ሱናና ቢድዓም እያለ ነው። ይሄ ሁሉ ይደግ ይመንደግ ነው የምንለው። መቼም ሁሉ መጥፎ አይደለም፣ ግን እንደው እስቲ በደንብ ጠንከር ብሎ ዒልም የሚቀራ ወጣት አለ? በተለይ በከተማ አካባቢ አለ? እስቲ ፊቅህ በአካባቢያችሁ ካለው ላይ እንደው ሙቱን ጠብቆ የጨረሰ ወጣት አንድ ከከተማ ትሰጡኛላችሁ? ዊቃያ የቀራ ወጣት አለ? ሐነፊ ወይም ፈትሑል ወሃብ የቀራ አለ? እሺ እኛ ሐዲስ ነው የምንቀራው ካላችሁ ደግሞ እሱም ተርቲብ አለው አይደል? አርበዒን ነወዊያ፣ ዑምደተል አሕካም፣ ብሉገል መራም፣ ተጅሪድ ሰሪሕ፣ ከዛ ኩቱበ ሲታ እንደዚህ ቅደም ተከተለው አለ አይደል? እንደዚህ ጠንከር ብሎ ቂርአት ቀርቶ ከዚህ በኋላ ሊተካ ይችላል የሚባል። አሁን እንኳን በወጣት ደረጃ ቀርቶ በደረሳው በማዕሀደ ሱና ያለንን ተሞክሮ ልንገራቸው። ሸርጥ አስቀመጥን። ሸርጣችን በጣም ቀላል ሸርጥ ነው። ቂርአት ላይ ላለ ሰው ቁዱሪ የቀራ፣ አልፍያ የቀራ፣ አንዴ እንኳን ተፍሲር የዘለቀ ብለን አስቀመጥን። ቁዱሪ ቀርቻለሁ ብሎ ሚንሃጅ ቀርቻለሁ ብሎ ይመጣና አንድ ጥያቄ ስጠይቀው አይ ረሳሁት ከቀራሁት 3 ዓመት ሆነኝ ይላል። በ3 ዓመት ከረሳው ይሄ እኮ የዛሬ 30 ዓመት ነው ይሄን ኪታብ ቀርቼዋለሁ እምልህ። አልፍያ ከቀራሁ 4 ዓመት ሆኖኛል፣ ረሳው። ወይ አልቀራውም ወይ አልቀራውም፣ ወይም ከናካቴው አልቀራውም፣ ወይም ደግሞ ወሽለክ ወሽለክ አድርጎ ነው ያለፈው። ሩጫ ነው፣ ዑምቅ የለም ማዕሪፋ ላይ። ከዛ የዘለለ ደግሞ አናገኝም። እየተቸገረ ነው ወይ አላየናቸውም ይሆናል። እንግዲህ ገጠር ውስጥ ገባ ብለው የሚቀሩ ሰዎች ለመዞር ሞክረናል። ዘንድሮ የእጁ ሂደናል፣ ቦረና ሂደናል፣ በዚህ በቃሉ አልፈናል። አይን የከፈተ ደረሳ የት ነው ያለው ብለን ለማየት ይሄ ዋቂዕ የሆነ ተሞክሮ ነው። በዚህ ሁኔታ የት ይሆን የምንደርሰው? ምን አይነት ትውልድ ይሆን የምንተካው? ማን ይተካቸው ብለን የምንጨነቀው ለዚህ ነው ማለት ነው። ዒልም ደግሞ ዒልም ለማግኘት መሟላት ያለባቸው 6 ነገሮች አሉ። ሰላት ደርሶ ከሆነ ወይ ሰግደን ገና ነው። ቀጥል። እነሱን ያላሟላ ሰው እውቀት ላይ አይደርስም። አንደኛ ፈህም ያስፈልገዋል፣ የመረዳት አቅም። እያንዳንዱ ሰው የሆነ አቅም አላህ የሰጠው አለ፣ ግን ፈህሙም ይለያያል። አንዳንዱ ሒፍዝ የሚገራው አለ፣ አንዳንዱ ደግሞ መጎልጎል የሚሳካለት አለ። ዝም ብሎ ባሕስ። አንዳንዱ ሂሳብ ይወዳል፣ አንዳንዱ ሂሳብ ሲባል ድብር ይለዋል አይደል? ተማሪ ራሱ ትምህርት ቤት ላይ ምንድን ነው የሚሉት? ዝንባሌ ወሳኝ ነው ይላሉ field ህን ለመምረጥ። ይሄ አንዱ ነው። ሌላውና ዋነኛው ሕርስ መኖር አለበት። ጉጉት፣ ፍላጎት ከሌለ የፈለገ ሁኔታ ቢመቻች ሰውየው ለስኬት አይበቃም። ይሄን እወቁ። የማይፈልገውን ነገር ስራ ብትለው ቀላል እንኳ ቢሆን ተራራ ይሆንበታል። ስለዚህ የዒልሙ ፍቅር ሊኖር ይገባል። አዎ። ሌላው ሶብር ነው። ዓሊም መሆን የማይፈልግ የለም። ግን የሚፈልጉት በኩባያ እንደተቀዳች ውሃ ግልብጥ አድርገው ጠጥተው ከዛ በኋላ ወደ ሌላ ስራ ለመሄድ ነው የሚፈልገው ብዙ ሰው። እስቲ ኡስታዝ እንደው በአጭር መንገድ ነሕው መቅራት ፈልጌ ነበር አለኝ አንዱ። ላይ ያችን ባውቃት እኔ ነበርኩ መጀመሪያ የምጠቀማት። በአጭር መንገድ አጭር እውቀት ታገኛለህ። አብሽር፣ በዛው ልክ ማለት ነው፣ በሰጠኸው ጊዜ ልክ ነው። العلم لا يعطيك بعضه حتى تعطيه كلك ይላሉ። ከፊል አካሉን ላንተ እንዲያስረክብ ሙሉ ማንነትን ለሱ መስጠት አለብህ ለዕልም። ሌትም ዕልም ቀንም ዕልም ከሆነ ነው ቁም ነገር ላይ የሚደርሰው። ለብ ለብ ዕልም ላይ አይሰራም አይደል? ይሄ ነው። ስለዚህ ሰብር ይፈልጋል። ነቢዩ አላህ ሙሳ ዓለይሂ ሰላም ያው የምታውቁት የሰማችሁት ታሪክ ነው። በኒ እስራኤል መካከል ቆመው ዋዕዝ እያደረጉ እያለ አንዱ ጠየቃቸው። አደገኛ ጠያቂዎች አሉ። ሙሳ አላቸው፣ አቤት፣ እንደው በዚች ዓለም ላይ በጣም አዋቂ ሰው ማን ነው አላቸው። እኔ ነኝ አሉት። እኔ ነኝ። ፈዓተበ አላሁ ዐለይህ፣ አላህ ወቀሳቸው። እንዴ አላህ ያውቃል ነው እንጂ ማለት ያለብህ እኔ ነኝ እንዴት ትላለህ?
ካንተ የሚበልጥማ አለኝ እኮ፣ እንደውም አንድ ባሪያ አለኝ፣ عبد من عبادنا آتيناه رحمة من عندنا وعلمناه من لدنا علما፣ እኛ ረሕመት የሰጠነው እውቀት የሰጠነው አንድ ባሪያ አለ አላቸው። ካንተ የሚበልጥ አዋቂ አለ ሲባል በሽታ ያለበት ሰው ምንድን ነው የሚለው? እገሌን ነው አይደል የምትለው? አውቀዋለሁ፣ እሱ እኮ አብረን ነበር ያልነው፣ እንደው ስሙን አጋነኑት እንጂ ምን ያውቃል ይላል አይደል? ሙሳ ግን ምን አሉ? أنى لي به አሉ። እንዴት ላገኘው አሉ። ተማሪ ለመሆን ፈለጉ ማለት ነው። ይሄንማ ለማግኘት ስንቅ ሰንቀህ ሩቅ መንገድ መሄድ አለብህ። خذ حوتا في مكتل فحيثما فقدته فهو ثم አላቸው። እንግዲህ በትልቅ ሰውነት ያን ሁሉ እንግዲህ የንቡዋ ኃላፊነት ተሸክመው ቂርአት ወጡ ማለት ነው። ስንቃቸውን ይዘው ለፍተው ለፍተው መጨረሻ ሲያገኙት ሰውየውን هل أتبعك على أن تعلمني مما علمت رشدا፣ አላህ ካስተማረህ ነገር ታስተምረኝ ዘንድ ልከተልህን አሉት። አትችልም አላቸው። ለምን? አይ በጣም ሰብር ይፈልጋል። إنك لن تستطيع معي صبرا፣ ከኔ ጋር ታግዘህ ለመማር አቅሙ የለህም አላቸው። አጂብ፣ ስንት ሙሲባ እኮ ሰብረዋል ሙሳ። من أولي العزم من الرسل ናቸው። ከአምስቶቹ ከሚጠቀሱ አንቢያዎች አንዱ ናቸው። ይሄኛው ግን የተለየ ነው። لن تستطيع معي صبرا ሲላቸው ኧረ ችግር የለም አላሉም። አሁንም ستجدني إن شاء الله صابرا፣ አላህ ሽቶ ከሆነ ታጋሽ ሆኜ ታገኘኛለህ፣ ፈቃዱ የእሱ ነው አሉ። የመጀመሪያ ነገር ሲመጣ እንዳትጠይቀኝ ብሏቸዋል ሰውየው። لا تسألني عن شيء حتى أحدث لك منه ذكرا ብሏቸዋል። ግን አልቻሉም። ለምን ይሄን አረክ አሉት። ألم أقل إنك لن تستطيع معي صبرا፣ አትችለውም አላልኩህም ነበር? ይቅርታ ይቅርታ ረስቼ ነው። لا تؤاخذني بما نسيت ولا ترهقني من أمري عسرا። አሁንም ቀጠሉ። ሁለተኛ እንዴት እንዲህ ታደርጋለህ አሉ። ቅድም የነበረው አባባል ألم أقل إنك ነበር የሚለው፣ አሁን ግን ألم أقل لك إنك ይላል። ለአንተው ለራስህ እኮ ነው ያልኩት፣ እኔ ጋር መሰበር አትችልም ብዬህ ነበር እኮ አላቸው። እንደማይቻል አዩትና ምን አሉ? إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا። ከዚህ በኋላ የምጠይቅህ ከሆነ ከእኔ ጋር መጎዳኘት አይጠበቅብህም፣ አላስቸግርህም አሉ። ሶስተኛውም ጠየቁ። ነቢዩ صلى الله عليه وسلم ይህን ቂሳ ካወሩ በኋላ በሰሒህ ቡኻሪ በረጅሙ يرحم الله موسى وددت لو أنه صبر حتى يقص الله علينا من أخبارهما كثيرا። ሙሳ አላህ ረሕመት ያርግለት ትንሽ ቢታገስ ኖሮ ብዬ እመኛለሁኝ፣ አላህ ከታሪካቸው በርከት ያለ ይነግረን ዘንድ አሉ። ያን ሁሉ ጉዞ ተጉዞ ሶስት መስአላ ተምረው ነው የተመለሱት። የቱን ያህል ሶብር እንደሚያስፈልገው ነው የሚያሳየው። እንግዲህ ሶብር ማንኛውም ነገር ላይ ያስፈልጋል። እንደ ዒልም ግን ሶብር የሚፈልግ ነገር የለም። በጣም አድካሚ አልፊ ነገር ነው። ግን ውጤቱ በጣም የሚጥም፣ የሚያረካ፣ የሚያስደስት ነገር ነው። صبرت ومن يصبر يجد غب صبره ألذ وأحلى من جنى النحل في الفم። ሌላው ያው ነፈቃ ያስፈልጋል። ትንሽ ኑሮውን የሚደጉምበት። ሀገራችን ዒልም እንደው በአላህ ተአምር እንደው በአላህ ፈድል ነው ተጠብቆ የኖረው እንጂ እንደሌላው አገር ቢሆን ይጠፋ ነበር። የትም አገር የለም እንደዚህ በጣም መከራ አይቶ ዒልም የሚቀራ፣ ለእግሩ ጫማ ሳያምረው፣ ለሆዱ ምግብ ሳያምረው፣ ለሰውነቱ ልብስ መቀያየር ሳያምረው ታርዞ ተጠምቶ በባዶ እግሩ ለፍቶ ወጥቶ ወርዶ ዒልም ቀርቶ ራሱንም ጠቅሞ ሌላንም የሚጠቅም የኛ አገር ነው።
አሁን አሁን ደግሞ ይኸው እንግዲህ ብልጭልጩ በዝቷል፣ ረፋሂያው በዝቷል። ደረሶችን አየሁኝና ገጠር የሚቀሩ ስማርትፎን ይዘው ይቀራሉ። በጣም ከኢንተርኔት ኪታብ እያወረዱ ይቀራሉ ዛሬ። ኧረ ትልቅ ለውጥ ነው። እኛ የነበርንበትን አስታውሰዋለሁ አግባቡ። እኔ አዲስ አበባ ስገባ እግሬ ላይ ጫማ የለም፣ ሌላውን ተውትና ማለት ነው። እና ትንሽ ቡልጋ ይሉታል። ከዛ በኋላ ደግሞ የአስተማሪ ምክር ኢርሻዱል ኡስታዝ ሼክ ያስፈልጋል፣ ተውጂህ የሚያደርግህ። አሁን የቸገረ ምንድን ነው? ኪታብ እንኳን የሚመርጠው ተማሪው ነው። ገበያ ላይ የሆነ ኪታብ ያይና ገዝቶ እችን አቅሮኝ ይላል። ለዚህ አቅም አልደረስክም አንተ፣ መጀመሪያ ያለብህ ከዚህ ነው። ተርቲብ አለው አይደለም? ወላኪን ኩኑ ረባንይነ የሚለውን እብኑ ዓባስ ሲፈስሩ الرباني هو الذي يربي بصغار العلم قبل كباره ነው የሚሉት። ትናንሽ እውቀቶችን መጀመሪያ አስጨብጦ ነው ወደ ትልቁ የሚሸጋገሩት። ትናንሽ ማለት ማንም ሰው ሊያውቃቸው የሚገባ basic የሆኑ ጠሃራ፣ ተየሙም፣ ሰላት፣ ውዱእ፣ ይሄንን ሳያውቅ ጀርሕ ተዕዲል ውስጥ ይገባል ሰው። አንዱን ከፍ ያደርጋል፣ አንዱን ይዘረጥጣል፣ አንዱን ይከፍራል፣ አንዱን ምን ይላል። ኧረ ለዚህ አቅም አልደረስክም እባክህ፣ ራስህ አንተ ችግር ስላለብህ ነው። አይደለም። ይሄ ሙርሺድ ያለመኖር ነው። ሙርሺድ ማለት ሸኸ ጠሪቃ ማለት አይደለም። የሆነ መንፈሳዊ መሪ ያልኩህ አይደለም ያልኩህ። ከአንተ በፊት በዒልም ዓለም የቀደሙ ሰዎች ተሞክሮ ያላቸው ዑለማዎችን ጠጋ ብሎ ባህሪያቸውም ይወረሳል፣ ተሞክሯቸውም ይጠቅማል፣ ምክራቸው አቅጣጫ ያስይዛል። ስድስተኛው ወጡሉ ዘማኒ أخي لن تنال العلم إلا بستة سأنبيك عن مجموعها ببيان ذكاء وحرص واصطبار وبلغة وإرشاد أستاذ وطول زمان። ረጅም ዘመን ለዛ እውቀት የሚያስፈልገውን ዩኒቨርሲቲ እንኳን ሲገባ ዶክተሬት የሚማር ማለት የሕክምና ሳይንስ የሚማር ተማሪ ስንት ዓመት ነው የሚማረው? 7 ዓመት የመጀመሪያ ዲግሪ ለመያዝ አይደል? ሌላ ቀለል ያለ ደግሞ ከሆነ ትንሹ 4 ዓመት ነው። 4 ዓመቱ ዩኒቨርሲቲ ከመግባቱ በፊት 12 ዓመት ለፍቷል አይደል? ስለዚህ አንድ ሰው የመጀመሪያ ዲግሪ ለመያዝ 16 ዓመት ነው የሚለፋው። ይሄ እኮ ነው። ዓሊም ለመሆን ግን 3 ሳምንት የሆነ ቦታ ይሄድና ኮርስ ወሰደ። ከዛ እሱ ዳዒ ነው፣ ዋዒዝ ነው። ግፋ ቢል አመት 2 ዓመት ቁርአን የሚሐፍዙ ልጆች ናቸው እውቀት ላይ ለፉ ተብሎ የሚታሰበው። ይሄ የድሮውንም system አናውጠነዋል የነበረውን፣ አዲስም system establish አላደረግንም፣ አልገነባንም። የተንሳፈፈ ተጨባጭ ላይ ነው ያለነው። አስጊ ነው። ሐሳቤን ጭንቀቴን እንድትጋሩኝ ነው ይሄን የማወራው። አይለወጥም በዚህ ሁኔታ ትልቅ አደጋ ላይ ነው። ስለዚህ ረጅም ዘመን መስጠት ያስፈልጋል። ያንን ተኸሱስ የምትሆንበትን ዒልም የሚመጥን ጊዜ መድቦ በዛ መልኩ ከተቀራ ዒልም ይኖራል ማለት ነው። እንግዲህ ዒልም ላይ ያለን ተጨባጭ በጣም የተዳከመና የተናወጠ ስለሆነ ዑለማዎችም በደንብ ሊያስቡበት ይገባል። ወጣቱን አባት ሊሆኑት ይገባል። በወጣቱ ሊነዱ አይገባም። ወጣት ማለት ትልቅ ኃይል ነው፣ ተረካቢ ነው፣ ወራሽ ነው። አውራሹ ግን እንዲወርስ እሱን ማብቃት ነው ያለበት፣ መነዳት የለበትም። እናንተም ደግሞ እስቲ ለትላልቆቻችሁ ጎንበስ በሉ፣ ትህትና አድርጉ፣ ከዑለማዎቻችሁ ጠጋ በሉ። እውቀት አለን ከምትሉ የለንም ብትሉ ይሻላችኋል። ምክንያቱም ካለ ያለው ማንም አይወስድባችሁ። አለ አይደል? እዚህ ውስጥ እውቀት አለ አይደል? የትም አይደርስም። ደግሞ እውቀት አለኝ ያለ ሁሉ ከሱ በላይ አዋቂ እንዳለ ተነግሮናል። وفوق كل ذي علم عليم ነው። ስለዚህ ዑለማኡና ወጣቱ ተናቦ ዑለማኡም ጊዜ ሰጥቶ ለማቅራት አላህ መደራጀትም ጥሩ ነው፣ ህብረት መፍጠርም ጥሩ ነው። ያው ዲኑን ስለሚያግዝ ማለት ነው። ከዛ የበለጠ ግን ዒልም ላይ ተጋ የሚሉ ደፋ ቀና የሚሉ ወጣቶች ማየት በጣም ነው የሚናፍቀን። እስቲ የት አሉ ሙቱን የሚሐፍዙ ወጣቶች፣ መትንና ሸርሕ የሚያገላብጡ፣ ተዕሊቅ የሚያደርጉ፣ ከመሻይኾቻቸው ተለቂ የሚያደርጉ፣ ጠንከር ያለ መስአላ ዒልሚ የሆነ የሚያመጡ? የሆኑ የኺላፍ መስአላዎች ላይ ብቻ ነው እያተኮረ ያለው ሰው። እንዴ ልንገራችሁ፣ ሁለት መስአላዎች በየቦታው እጠየቃለሁ። ክርስቲያን ያረደው መብላት ይቻላል ይላል። እኔ መስአላው ችግር የለውም ቢጠየቅ፣ ግን አንገብጋቢ ነገር ነው ወይ ይሄ? እንደው አማራጭ የሌለው። ከዛ ሁለተኛው ደግሞ ያለ ውዱእ ቁርአን መቅራት መንካት ይቻላል የሚል። እንግዲህ ይሄ በቀላሉ ነው። ሌላም መስአላ ካለ አብዛኛው ኒቃጥ አልኺላፍ ላይ ብቻ ያተኮረ አይነት አጠያየቅ ነው የሚጠየቀው። ኑድጅ ያለው ዒልም ግን መሰረት ይዞ ስለሚወጣ እነዚህ ኺላፎች ይህን ያህል ጭንቀት እንደማይፈጥሩ ይረዳል። ሁናከ አሀመ ሚን ሀዛ፣ ከዚህ የበለጡ አንገብጋቢ ነገሮች አሉ። ዛሊከ እንግዲህ ዘብረቅረቅ ያለብኝ ብዙ የተለያዩ ሀሳቦች ውስጤ ስለሚመላለሱ ነው። ወደ ማጠቃለያው ሲሄድ መሻይኾች ባካችሁ ከሌላው ነገር የበለጠ ለማቅራት ትኩረት ስጡ። ደባብሳችሁ አባብላችሁ ለምናችሁ ቂርአት እንዲቀሩ አድርጓቸው ልጆቻችሁ። ባያከብሯችሁም ባህሪያቸው ችግር ቢኖረውም የእናንተ ስራ ያንን ማረቅ ነው፣ ማባበልና መመለስ ነው። አንቢያው ሁላ እኮ ሰውን የገሩት ስንቱን ሽፍታ ነው አይደል? ጥሩ ሰው መጥቶላቸው እኮ አይደለም። መጥፎውን ሰው ወደ ጥሩነት ማዞር ነው። መጥፎ ነው ማለት አይደለም ያለው ሰው። አንደኛ እናንተ ግዴታችሁን ተወጡ። እውቀታችሁን ሳታወርሱ ከሄዳችሁ ትጠየቃላችሁ። እርግማንም አለው። አላህ ነው ያለው إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። አላህ ይረግማቸዋል፣ ረጋሚዎች ይረግሟቸዋል። እውቀት ያላችሁ ሰዎች ابذلوه للناس፣ ስጡ ለሰው፣ ይብለጧችሁ እስቲ ተማሪዎቻችሁ እናንተ ዘንድ ያለውን ጨርሰው ሌላ ቦታ ይሄዱ እስቲ። ይሄ ነው አንደኛው። ሌላው ባካችሁ ወጣቶች ወደ ዑለማዎቻችሁ ጠጋ ብላችሁ ተማሩ። ስንት ፈን ቀርተሃል ብላችሁ ጠይቁትማ አጃኢብ ገና ታያላችሁ። እንዲሁ ጎንበስ ቀለስለስ የሚለው ሼኽ ተዋዱዕ ስላደረገ ተራ ሰው መስሏችሁ ይሆናል። ናሕው ቀርቷል፣ ፊቅህ ቀርቷል፣ በላጋ ቀርቷል፣ መንጢቅ ቀርቷል፣ ተፍሲር ቀርቷል፣ ሐዲስ ቀርቷል። ብዙ በያና ወይ ሙስጠለሑ ፍኑኖች አሉ። እሱ የቀራቸው ያን ሁሉ ይዞ ነው እናንተ መካከል ሲሄድ ያው ሰው ነው። ይህንን ይዞ ቀብር ሊገባ ነው ሳትወርሱት፣ ምን እንኳን እንዳለ ሳታውቁ ጠጋ ብላችሁ ከዑለማዎቻችሁ እውቀት ለመቅሰም ጥረት አድርጉ። ይሄንን ሁለት ኃይል ካስተባበርን ለውጥ ማምጣት እንችላለን። ሌሎች ነገሮች የዚህ ደጋፊ ነው መሆን ያለባቸው። ምንጨናነቅባቸው ነገሮች አሉ አይደል? በየ24 ሰዓት ለስንት ዓመታት መጅሊስ መጅሊስ እንላለን። ምን ሊያደርግልን ነው የፈለግነው? እሱ ቢቻል ዲናችንን እንዲከድምልን ነው። ባይቻል ደግሞ አዛ እንዳያረገን ነው። አዛም እያረገ ስለነበረ አዛውን ራሱ ካቆመልን በቂ ነው። ጋያም አይደለም ሀደፍም አይደለም። እሱ وسيلة من الوسائل፣ ያለ እሱም ዲን እስላም ኖሯል። ይልቁንስ ለዕልም የሚጨነቅ ዕልም ላይ የሚተጋ ትውልድ ነው የሚያስፈልገን። ያን ጊዜ ዲናችንን እንዲቀጥል ማድረግ እንችላለን። ራሳችንም ተጠቃሚዎች መሆን እንችላለን።
እቺ ናት እንግዲህ የኔ ወስያ። ያው ሸኾቹ ያስተላለፉትን መቼም በደንብ አጣጥማችሁ እንደሰማችሁት ተስፋ አደርጋለሁ። እዚህ ለመድረስ የተከፈለ መስዋዕትነት ናሙና ነው ያሳያችሁ። በእናንተ ቀበሌ የተከሰተን ብቻ ነው ያሳያችሁ። ኮምቦልቻና ደሴ መካከል ያለውን ነገር ነው ስዕላዊ አገላለጽ የገለጹልን እንጂ የእሳቸው የእውቀት ጉዞ ይሄ ብቻ አይደለም። አዲስ አበባ ላይ የነበረውን ከሞላ ጎደል እናውቀዋለን። ለዚሁ ሲሉ ደግሞ 25 ዓመት ተሰደው ነው ተመልሰው የመጡት። እንዲህ ያለፋል። ያለፋም ግን شرف في الدنيا وشرف في الآخرة፣ በዱንያም ላይ ክብር ነው፣ በአኺራም ላይ ክብር ነው። ምንም የሚጎለው ሰው የለም ዒልም ያለው ሰው። እንደው አንድ የኢማሙ ሻፊዒ አባባል ነግሬያቸው ንግግር ልዝጋ። ምንድን ነው ያሉት? ግጥም ነው። علمي معي حيثما يممت يتبعني قلبي وعاء له لا بطن صندوق إن كنت في البيت كان العلم فيه معي أو كنت في السوق كان العلم في السوق ያሉ። እውቀቴ ከእኔ ጋር ነው፣ በዞርኩበት አቅጣጫ አብሮኝ ይሄዳል። ምክንያቱም ያስቀመጥኩት ቀልቤ ላይ ነው እንጂ ሳጥን ውስጥ አይደለም አሉ። ኪታብ ገዝቶ በሳጥን በመደርደር ወይም ደግሞ በ shelf በሚያምር ሁኔታ በማስቀመጥ አዋቂነት አይገኝም። መጽሐፍ ቤት ነው። እንደዛ የሚመስለውም ስላለ ነው። ሙስነዱ አሕመድ 52 ሙጀለድ ቤት ውስጥ አየሁኝ። አንድ ልጅ በጣም ያምራል። እኔም አልቀራሁት እንኳን እሱ ምንም አይደለም እሱ እና እዚህ ነው ያስቀመጥኩት ቀልቤ ውስጥ ነው አሉ። እቤት ስሆን አብሮኝ ቤት ነው፣ ገበያ ስወጣ አብሮኝ ይወጣል አሉ። በእኛ እንኳን አቅም ስንወጣ ቤት እዚህ ቀረ፣ ልጅ እዚህ ቀረ፣ ሚስት እዚህ ቀረ። ምን አብሮን ሄደ? ያቺ ደረስነት ላይ ወማ ወማ ያልናት አብራን ሄደችና እዛም ቁጭ ብለን መቸርቸር ጀመር። ስደትም ዓለም ላይ ማለት ነው መጫር ምናምን ተሞከረ። ያ ነው በቃ የማይወረስ ማይቀማ፣ ከአባት ከአያት የማይወረስ፣ በህልም የማይታይ፣ በሌባ የማይዘረፍ። እኔ ሀብታም ስለሆንኩኝ ሀብቴን ልጆቼ ሊወርሱ ይችላሉ። አንዱን ፎቅ አንዱ አንዱን አንዱ። አዋቂ ከሆንኩኝ ካልተማረው በስተቀር የኔ ልጅ ስለሆነ ብቻ ያገኘው ይሆን ነገር አይደለም። ስለዚህ ይሄን እውቀት ከረሱል ሰለላሁ ዐለይሂ ወሰለም ከሰሓቦቹ ከታቢዖች እያለ ከትላልቅ ሰው ሚን ኩል ኸለፊን ዑዱሉሁ እየተወራረሰ የመጣ እውቀት እኛ ላይ ሲደርስ እንዳይቋረጥ ባካችሁ እንጠንከር እላለሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።